ወደ መጨረሻው መርሃ ግብራችን ደርሰናል። የመጨረሻው መርሃ ግብራችን ስብከት ነው። መርሃ ግብሮቻችንን መከታተል ላልቻላችሁ በዩቲዩብ ቻናላችን EOTC TV ብላችሁ በመግባት መርሃ ግብሮቻችንን መከታተል ትችላላችሁ። እንዲሁም subscribe ካላረጋችሁ subscribe በማድረግ የቤተ ክርስቲያናችን የዩቲዩብ ቻናል ቤተሰብ እንድትሆኑ ከወዲሁ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ ቸርነትህ የአባትነት ፍቅርህ ሳይለየን ሌሊቱን በሰላም አሳድረህን ቀኑንም በሰላም አውለህን በዚህ ሰዓት ደግሞ እንዲህ ባለ መልኩ በፊትህ እንድንሆን ከያለንበት ስለጠራህንና ስለሰበሰብከን ክብር፣ ምስጋና፣ ውዳሴ ላንተ ይሆንልን። አምላካችን እንደሰበሰብከን እንደጠራህን በመካከላችን ተገኝተህ ደግሞ ሐሳብህንና ፈቃድህን እንድታስተምረን እንለምንሃለን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ደግሞ እንዲገልጽልን በእውነት ያንተ ሐሳብ ብቻ ያንተ ፈቃድ ብቻ እንዲከናወንና እንዲተላለፍ አንደበታችንና አእምሯችን ሐሳባችን ሁሉ አንተ ግዛ። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። እንደምን ዋላችሁ? እንደምን ዋላችሁ? ዛሬ አንድ የመጽሐፍ ቅዱስ ምዕራፍ እጨምርላችኋለሁ። እዝራ የተባለ ሰው ከስደት ወደ አገሩ ሲመለስ ለንጉሱ ደብዳቤ ማቅረብ ነበረብኝ አለ እና ስለፈራሁ ነው የሚለው። በጣም የሚገርም ነገር ነው። ስለፈራሁ፣ ደብዳቤ ማቅረብ ስለፈራሁ በእግዚአብሔር ፊት የጾም አዋጅ አወጅኩኝ ነው የሚለው። እና በእግዚአብሔር ፊት ሕዝቤን ይዤ ለመንኩት እግዚአብሔርን። ጾምነ፣ ጸለይነ፣ ለመንነው፣ እግዚአብሔርም ተለመነን ይላል። የሚገርም ነገር ነው። ስለዚህ እዝራ 3 ቀን የጾመበት ዋና ምክንያት ጥያቄውን ለንጉሱ ለማቅረብ ፈርቶ ነበርና ድፍረት እንዲሰጠውና ንጉሱም ደግሞ እንዲሰማው ነበር የጸለየው። እግዚአብሔርን ለመነው፣ ጾምን፣ በእግዚአብሔር ፊት ለመነው፣ እግዚአብሔርም ተለመነን አለ እና ያሰብነው ተሳካልን አለ። ስለዚህ አንደኛው የጾም አይነት ነው። ትናንት የተነጋገርነው ራእይ ወይም ደግሞ ጥያቄ ሲኖረን በእግዚአብሔር ፊት ይዘነው የምንገባ። ብዙ ጊዜ ደግሞ አባቶቻችሁ ንስሐ ሲሰጧቸው 40 ቀን ጹሙ ሊሏችሁ ይችላሉ። 10 ቀን ጹሙ ሊሏችሁ ይችላሉ። 15 ቀን ጹሙ ሊሏችሁ ይችላሉ። ያም ራሱን የቻለ ጾም ነው። አዳብሎ መጾም አይቻልም። በአብይ ጾም ጾም አይሰጥም። በሌሎቹ በዚህ በሰባቱ አጽዋማት የንስሐ ጾም አይሰጥም። ያ ሰው የተለየ ኃጢአተኝነቱንና በደለኝነቱን እያሰበ ተሳድቦ ከሆነ የተሳደበበት አንደበቱ እንዲጸልይ፣ ሰው በተብቶ እንደሆነ የበላው የጠጣው ከሆነ ልቡን ትዕቢተኛ ያደረገው ወደ ዝቅታ እንዲወርድ የሚጾም ጾም አለ። የንስሐ ጾም የምንለው ማለት ነው። የጾሙ አራት የጾሙ ክፍሎችን እንወያያለን ዛሬ። ስለዚህ የዛሬው ደግሞ የአስቸኳይ ጊዜ አዋጅ ጾም ብየዋለሁ። የአስቸኳይ ጊዜ አዋጅ ጾሞች ናቸው እነዚህ። እነዚህ ጾሞች በኃጢአትና በኃጢአት ምክንያት ከመጣና ከሚመጣ ቅጣት ለመዳን የሚካሄድ ጾም ነው። ሰምታችሁኛል?
በኃጢአት ምክንያት አንዳንድ ጊዜ እግዚአብሔር ሰዎች ኃጢአት በሚሰሩ ጊዜ፣ በኃጢአት ውስጥ በሚሆኑ ጊዜ መልእክተኛ ይልካል፣ አዋጅ ያውጃል፣ ነቢያቱን ይልካል። የነቢያት መጻሕፍት ሁለት ሶስት ዓላማ ነው ያላቸው። አንደኛው ዓላማ ሰዎች ወደ ስህተት እንዳይሄዱ የመከላከል ትምህርት ነው። ሁለተኛው ዓላማ ሰዎች በስህተት ውስጥ ሲገቡ የቅጣት ትምህርት ነው። ሶስተኛው ከቅጣት ወደ ተስፋ ነው። ሰዎች ይቀጣሉ፣ ቅጣቱ ሲያበቃ ተስፋ ይመጣል። ይሄ ነው የነቢያት ትምህርት የያዙ የነቢያት መጻሕፍት እነዚህ ነው ያጠናቀቁ። ስለዚህ ዛሬ በኃጢአታቸው ምክንያት እግዚአብሔርን ያሳዘኑ ሕዝቦች ለበደሉት በደል ትምህርት ሳይሰጡ፣ ማስጠንቀቂያ ሳይሰጡ እንዳይሞቱ፣ አለማወቅ ከሆነ ያንን ነገር ያደረገው እንዲያውቁ እግዚአብሔር መልእክተኛ ይልካል። በዚያን ጊዜ ሰዎች ሲሰሙ የአስቸኳይ ጊዜ አዋጅ ያውጃሉ፣ ጾም። ለዚህ ምሳሌ የሚሆኑት የነነዌ ሰዎች ናቸው። አሁን ስለ አጿጿም ነው እየተነጋገርን ያለ ነው። አሁን ነነዌን እያልኩ አይደለም፣ የጾምን አይነት ነው እየገለጽኩ ያለው። እነዚህ የነነዌ ሰዎች በእግዚአብሔር ፊት ኃጢአተኞች መሆናቸውን የሚገልጽ ዮናስ በተባለ ነቢይ የተጻፈ መጽሐፍ ትንቢተ ዮናስ ብለን የምንጠራው ይናገራል። እንዲህ ይላል። ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውንም ወደፊቴ ወጥቷልና በእርሷ ላይ ስበክ። በቃ ክፋታቸው ወደ እኔ ወጥቷል፣ በእሷ ላይ ስበክ። ምን እንድሰብክ አልተነገረውም። ብቻ የነነዌ ክፋትም ምን እንደሆነ አልተገለጠም። ስለዚህ አሁን የነነዌን ክፋት ትናንት ባስቀመጥናቸው የጾም ቅድመ ሁኔታዎች መለኪያ ወይም አንድ ማህበረሰብ ወይም አንድ አማኝ ሊኖረው የሚገባውን ኑሮ አልኖሩም ማለት ነው። ስለዚህ የነነዌ ክፋታቸው በፊቴ ደርሷል። ጸሎታቸው አይደለም፣ በነገራችን ላይ ምህላቸው አይደለም፣ ጾማቸው አይደለም፣ ጽድቃቸው አይደለም። ምናቸው ነው? ሁላችሁም አቤት አልተሰማኝም። እስቲ እኔ ጋር በሉ። ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። አሁን ምን ማለት ነው? ከክፋታቸው እንዲመለሱ ንገራቸው ነው። ግን ክፋታቸው ምንድን ነው? እነዚህ ሰዎች እስቲ የነነዌን ክፋት ትንሽ እንየው። የነነዌ ክፋት በእኛ ከተማ የማይደረግ እንደሆነና የሚደረግ እንደሆነ ራሳችን እንድንመዝንበት የነነዌን ክፋት እስቲ እንየው። ስለ ነነዌ በደንብ የሚገልጽልን ትንቢተ ናሆም የሚባል መጽሐፍ ነው። በትንቢተ ናሆም ነው የነነዌን ታሪክ የምታገኙት፣ እንዴት እንደሆነ የምታገኙት። ስለዚህ የመጀመሪያው በእግዚአብሔር ላይ ማመፅ ነው የነነዌ ኃጢአት። አየጋር ናችሁ? ምን ማለት ነው? በእግዚአብሔር ላይ ማመፅ ነው። እንዲህ ይላል፣ በክፉ የሚያስብ ክፋትን የሚመክር ካንተ ዘንድ ወጥቷል። ምን የሚል? በክፉ የሚያስብ ክፋትን የሚመክር። ሐሳቡ ምንድን ነው? ክፉ ነው። ምክሩም አቤት ክፉ ነው። ክፉ ነው። ክፉ ያስባል፣ ክፉ ይመክራል። ክፉ የሚያስብ ክፋትን የሚመክር ካንተ ዘንድ ወጥቷል። እንግዲህ የመጀመሪያው የነነዌ መታወቂያ ምንድን ነው ማለት ነው? ክፉ ማሰብና ክፉ መምከር ነው። እስቲ አንደዚህ የሀገራችን ሰዎች ከፖለቲከኞች ጀምረን እስቲ ስለ እያንዳንዳችን እናስብ። የምናስበው ክፉ ይሆን? ምክራችን ክፉ ይሆን? ይህንን ከዚያ ሌላ አሁን ከእንዴት ያለ እና ይቺ ነነዌ የምትባል ከተማ ከእንዴት ያለ አምላክ ጋር ፊት ለፊት እንደተጋዘች ይነግረናል። ናሆም 1 ነው፣ ምዕራፍ 1 ቁጥር 2 እና 3 ነው። እግዚአብሔር ቀናተኛ እና ተበቃይ አምላክ ነው። እግዚአብሔር ተበቃይ መዓትን የተመላ ነው። እግዚአብሔር ተቃዋሚዎችን ይበቀላል፣ ለጠላቶቹ ቁጣን ይጠብቃል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው። በደለኛውን ንጹሕ አያደርግም። እግዚአብሔር በወጀቦና በአውሎ ነፋስ ውስጥ መንገድ አለው። ናሆም መጀመሪያ የእግዚአብሔርን ባህሪን የገለጸው እግዚአብሔር ታጋሽ ነው። እግዚአብሔር ደግሞ በቀለኛ ነው። እግዚአብሔር ንጹሕን አይጎዳም፣ ኃጢአተኛውን ደግሞ ንጹሕ አያደርግም። ይሄ ነው ባህሪ። በዚህ አምላክ ፊት ነነዌ ክፉ የሰራች ከተማ ነበረች። አንደኛው ክፋቷ ጭካኔና ክፉ መንፈስ የተጠናወታት ከተማ ነበረች። እንዲህ ይላል መጽሐፉ። አሁንም ናሆም ነው። የአንበሶች ወደብ የአንበሶችም ደቦል የሚሰማራባት፣ አንበሳውና የአንበሳይቱ ግልገል ሳይፈሩ የሚሄዱባት ስፍራ ወዴት ነው? አንበሳው ለልጆቹ የሚበቃውን ነጠቀ፣ ለእንስቶቹም ሰበረላቸው። ዋሻውን በንጥቂያ ወደቡንም በቅሚያ ሞላው። ይሄ አንበሳ የሚለው የነቢያቱ መጻሕፍት ከባዱ ነገር በቅኔ ነው የሚናገሩት። በቅኔ ስለሚናገሩ ለእኛ ይከብደናል። ግን አንበሳ ሲል የነነዌ ሰዎች ወታደሮቻቸውን ማለቱ ነው። ክፉ ወታደሮች ናቸው። የነነዌ ሰዎች ወታደሮች ሌላ ሀገር ይወሩና የወረሯቸውን የማረኳቸውን ሰዎች በሕይወታቸው ምሰው ጉድጓድ ላይ በሕይወታቸው ያስቀምጡና በላያቸው ላይ መንጋ ይነዱባቸዋል። ጭካኔያቸው እስከዚህ ድረስ ነበር። የማረኳቸውን ገፈው ሰውነታቸውን በቁማቸው ገፈው ሜዳ ላይ ይጥሏቸዋል። የዚህ አይነት ጭካኔ የነበራቸው ናቸው። ግን ደግሞ ታላቅ ከተማ ነበረች። ለደም ከተማ ወዮላት ይላል። አሁንም እንደገና ምዕራፍ 3 ለደም ከተማ ወዮላት፣ በሁለንተና ሐሰትና ቅሚያ ሞልቶባታል። ንጥቂያ ከእርሷ አያልቅም። የአለንጋ ድምፅ፣ የመንኮራኩር ድምፅ፣ የፈረሶች ኮቴ፣ የፈጣን ሰረገላ ጩኸት ተሰምቷል። ፈረሰኛው ይጋልባል፣ ሰይፍም ይንቦገቦጋል፣ ጦሩም ይብለጨለጫል። የተገደሉት ይበዛሉ። በድኖች በክምር ይከመራሉ፣ ሬሳቸውም አይቆጠርም፣ በሬሳቸው ላይ ይሰናከላሉ። ይሄ ጨካኞች፣ ክፉዎች፣ አረመኔዎች፣ ሰውን ሰው የማያደርጉ ሰዎች ነበሩ። አንደኛው ክፋቷ ይሄ ነው። ይችን ከተማ እግዚአብሔር አያት፣ ደም ሞልቶባት አያት፣ በደም ተውጣ አያት። እስቲ አንድ ሰከንድ በኢትዮጵያን ምድር አሁን እኔና እናንተ እዚህ ላይ ቆመን ተቀምጠን ምን ያይ ይመስላችኋል እግዚአብሔር? ምናልባት የተራቆቱ በቀደም ዕለት እዚህ አንድ ቦታ ላይ ነበርኩ። ልብን የሚሰብር አይምሮን የሚረብሽ ነገር ነው ያየሁት። መጫት ልጆች የሚያጠቡት አጥተው ደረቅ ጡታቸውን ለልጃቸው ሰጥተው ሲሰቃዩ፣ ባልቴቶች በማስቀደሻ ቀናቸው የሚያስቀድሱበት አጥተው ወድቀው አንድ ቦታ፣ እናቶች፣ ሕፃናት በረሃብ ተቆራምደው ዝናብ በላያቸው ላይ ፈሶባቸው፣ ግማሾቹ ባላቸውን ያጡ፣ አንዳቸው ወንድማቸውን ያጡ፣ ወደፊት ተስፋ የሌላቸው አንድ ቦታ ነው ያየሁት። ግን በምድሪቱ ጠቅላላ በረሃብ፣ በቸነፈር፣ በችግር ግን ደግሞ ፖለቲከኞች የሚፈክሩባት አዲስ አበባስ ምን አይነት ከተማ ትሆን ለእግዚአብሔር? ወደዚች ከተማ እግዚአብሔር ቢያይ ምን ይመለከት ይሆን? ነነዌን ያየባት ይሄ ነው። ሁለተኛ ሶስተኛ ነው። ነነዌ በጥንቆላና በአምልኮ ባዕድ የተሞላች ከተማ ነበረች። አምልኮ ባዕድ የሚለው ነገር ምናልባት አንድ የሆነ ጣዖት ማቆም አይደለም። እያንዳንዳችን የምናመልከው ነገር ሊኖረን ይችላል። አንዳንድ ጊዜ ራሳችንን በትዕቢት ሞልተን እናመልክ ይሆናል። ያ የሞላባት ከተማ ነበረች። ስለተዋበችው ጋለሞታ ብዛት ይህ ሆኗል።
እርሷም በመተቷ እጅግ በለጠገች፣ አሕዛብንም በግልሙትናዋ ወገኖችንም በምታቷ ሸጠች። ናሆም 4 ነው የማነበው። ስለዚህ አምልኮ ባዕድ እውነተኛ ያልሆነ አምልኮ ነበራቸው ማለት ነው። አምልኮ ባዕድ የሞላባት ከተማ ነበረች። ይሄ ነው ክፋቷ። ሌላው አጭበርባሪ ነጋዴዎች፣ ጉቦ መሪዎች ነበሩባት። በጉቦ የተዋጡ አጭበርባሪ ነጋዴዎች፣ በጉቦ የተሞሉ መሪዎች፣ ህንፃ ሜዳ ላይ የሚጠፋባት ሀገር አጭበርባሪ ነጋዴ አለ ማለት ነው። ለወገኑ የማያስብ ገል ከስክሶ ወገኑ በልቶ ሲሞት እሱ ገንዘብ ስላገኘ ብቻ የሚደሰት። በነገራችን ላይ እንዲህ አይነት ሰዎች ቤተክርስቲያን ሄደው ያስቀድሳሉ። ፍልሰታን ጾመው ማለት ነው። ጉቦ በል ባለስልጣናት ነበሩባት ነው የሚለው። እንዲህ ይላል መጽሐፉ፣ ነጋዴዎቹስ ከሰማይ ከዋክብት ይልቅ አበዛሽ፣ ዶጎበያ ተዘረጋ በረረም፣ ባንቺም ዘንድ ዘውድ የጫኑት እንደ አንበጣ አለቆችሽም እንደሚንቀሳቀሱ ኩብኩባዎች ናቸው። የሚገርም ነገር ነው። ይህ በልቶ የማይጠግብ ማለት ነው። ኩብኩባ አንበጣ የሚባለው ነገር በቃ ያገኘው ነገር የሚያወድም ማለት ነው። አለቆችሽ እንዲህ ናቸው። በቃ ህዝቡን መብላት የማያቆሙ ማለት ነው። ኩብኩባዎች ናቸው። በብርድ ቀን በቅጥር ውስጥ ይቀመጣሉ። ፀሐይም በወጣ ጊዜ ያኮበኩባሉ። ስፍራቸው ከየት እንደሆነ አይታወቅም። ምን ማለት ነው? የሆነ ቁጥጥር በመጣ ጊዜ መሸሸጊያ አላቸው ማለት ነው። ቁጥጥር ምናምን በመጣ ጊዜ መሸሸጊያ አላቸው፣ ይሸሸጋሉ። ልክ ወዲያውኑ ቁጥጥሩ የሄደ የመሰላቸው ጊዜ መብላቸውን ይቀጥላሉ ማለት ነው። አጭበርባሪዎች። የነነዌ ሰዎች ይህን አመል ሆኖባቸው ይሄ ነበር ስራቸው። ክፋት የተባለው ይሄ ነው። ክፋቷ ወደ እኔ ወጥቷል የተባለው እነዚህ እዚህ በላይ የዘረዘርኳቸው ክፉ ነገሮች ናቸው። በዚህ ምክንያት እግዚአብሔር ለዚች ከተማ ገደደው። አይገርምም? እንዴት እግዚአብሔር ግሩም አምላክ ነው! ለእነዚህ ኃጢአተኞች እግዚአብሔር ገደደው። ሳይናገር እንዳይሞቱ እግዚአብሔር ገደደው። ግድ ብሎት ነቢይ ጠራ እና ዮናስ የተባለ ነቢይ ጠራ። ተነስተህ ምን ይላል እግዚአብሔር? የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ አለው። ዮናስ ኧረ ቀልድ ይፈልግ አለ። ምክንያቱም ነነዌን ያውቃታል። የእሱን ሀገር ወራ የእሱን ሰዎች እንደገደለች ያውቃል። እንዲያውም ደስተኛ ሆኗል። በጣም በጣም የሚገርም ነው። ዮናስ የሚገርም ታሪክ ያለው ሰው። ስለዚህ ገንዘብ ነበረው ይላል። ገንዘቡን ተጠቅሞ መርከብ ተከራይቶ ከእግዚአብሔር ተሸሽጎ ጉዞውን ቀጠለ። ዞር በል እባክህ አንተ የምትልከውን ላክ። ባህሩ ገባ፣ መርከቡ ውስጥ ገባ። እርግጠኛ ነኝ አንደኛ ማድረግ ነው የተከራየው እና ወደ መርከቡ ወደ ውስጥ ገብቶ ነው የሚለው መጽሐፉ። ወደ ውስጥ ገብቶ ለጥ ብሏል። መርከቡ በቁጥጥር ስር ዋለ። አትሂድም ተባለ። አትሄድም። ማን? ነፋስ ቀጥ። በዚህ ቢል በዚህ ቢል መርከበኛው ቢል ቢል ጭነት ቢወድቅ ወዴት? እዚያ ሰው ሁሉ መቆጠር ጀመረ። ስለዚህ ከዚያ ሁሉ ሰው ማን ጠፍቶ ተገኘ? ሁላችሁም ዮናስ። የት ሄዶ? እታች ወርዶ ለጥ ብሏል። አንዳንድ ጊዜ እግዚአብሔርን ስንሸውድ በቃ የምናደርገው ነገር ሁሉ ለጥ ነው የምንለው። አንዳንድ ጊዜ እግዚአብሔርን አታለን በቃ እሱ እንደማያውቅ ስንቆጥር የምናደርጋት ነገር ሁሉ ማትታይ ትመስለናለች እና ለጥ ብሏል። እና የመርከቡ ኃላፊ ሲፈልግ ዮናስን ያጠዋል። ሄዶ ታች ጉድጓድ ውስጥ ያገኘውና አንተ ምን ጉዱ ነህ? ልናልቅ እኮ ነው፣ እንዴት ተኝተሃል? ይለዋል። እና ምን ይፈጠር? እርግጠኛ መልስ አልሰጠም። ከዚያ እስቲ ሁላችሁም ኑ ተባለ፣ ተሰበሰበ። ከዚያ ሰው ሁሉ ተሰበሰበ። በሉ እንግዲህ እያንዳንድ የሰራኸው አለ ተናዘዝ ተባለ። እያንዳንድ የሰራኸው አለ የት እንደመጣ ምን እንደምታመልክ ምን እንደሰራ ተናዘዝ። ሞት ውስጥ ነው ያለው። ሁሉ እኮ እየጠንጥን እያለ ነው። እጅ ነው አጣ ዮናስ። ከየት ነው የመጣ? ምንድነው አምላክ? ምንድነው የምታመልከው? ከየት መጣ? ወዴት ልትሄድ ነው? አይ እውነቱን ልናገር አለ። እኔ ሰማይና ምድርን የፈጠረ የእስራኤልን አምላክ አመልካለሁ። አሁን ከእግዚአብሔር ተሸሽጌ ጠፍቼ እየሄድኩ ነው። ይሄ ነገር የመጣው በእኔ ምክንያት ነው። እኔን ካልጣላችሁኝ አትድኑም ብሎ መርዶውን ነገራቸው። ከዚያ ምንም ሊያደርጉ አይችሉም። ዕጣ ተጣጣሉ፣ ጸለዩ፣ ለቀቁት ባህር ውስጥ። እዚያ እሱ ከፍሎ በአንደኛ ማዕረግ ሲጓዝ ነበር። አሳው ዋጠው ነው የሚለው መጽሐፉ። ይህ እንግዲህ የባዮሎጂ ተማሪ አይደለሁም፣ ይህን ትረዱኛላችሁ። የአሳ ጥርሱ ከሆዱ ነው ሲባል ሰምቻለሁ። ትክክል ነው? እንደሱ ሲባል ሰምታችኋል? የአሳ ጥርሱ ከሆዱ ነው ሲባል ሰምታችሁ እና እዚያ ውስጥ ሆኖ የአሳ ጥርስ ዙሪያውን ብሎበት በጨለማ ባህር ውስጥ በሞት ጥላ ውስጥ እየተሰቃየ 3 ቀን 3 ሌሊት አደረ። በሶስተኛው ቀን ደረቅ መሬት ወስዶ ተፋው ይላል መጽሐፉ። ራሱን የታገኘው ነነዌ። የጠሉት ይደርሳል፣ የፈሩት ይደርሳል፣ የጠሉት ይወርሳል የሚባል ሰምታችሁ ታውቃላችሁ? የፈራው እሱን ነው። እዚያ አገኘው። 3 ቀን 3 ሌሊት ካሳ ውስጥ የቆየ ሰው ሲወጣ ምን ይመስላል ብላችሁ ታስባላችሁ? ሳይበላ ሳይጠጣ 3 ቀንና 3 ሌሊት ቆይቷል። ሰውነቱ ሁሉ እርግጠኛ ነኝ ተለውጧል። ደግሞ አሳ ኬሚካል አለው ይባላል። ምናልባት ቢጫ መስሏል ሰውነቱ እና ሰው ሲያየው ምኑ መጣ ብሎ ተንቀጥቅጧልና ምንም ነገር ያለው የለም። ከከተማ ወጣ። 150 ኪሎ ሜትር የ3 ቀን መንገድ ናት ነነዌ፣ ስፋቷ ነው የሚለው 150 ኪሎ ሜትር ይሆናል። የ3 ቀን መንገድ ትልቅ ከተማ ናት። በቀን 50 ኪሎ ሜትር ለተጓዘ ሰው 150 ኪሎ ሜትር ስፋት ያላት ናት። መሃሉ የአንድ ቀን ጉዞ ተጉዞ ነው የሚለው። መሃል ከተማ ላይ ምን የለ ምን የለ ገብተህ ይቺ ነነዌ ናት ሂድና ልትጠፋ ንገራት ነው የተባለ። ምን እንደሚነግራት እግዚአብሔር የነገረውን ብቻ ተናገረ። ያለው ነገር ምንድን ነው? ነነዌ በ3 ቀን ውስጥ ትገለበጣለች። በቃ ሌላ የጨመረው ነገር የለም። ምን የለም ምን የለም። እድለኛ ሰባኪ ነው። እንደ ዮናስ ያለ የታደለ ሰባኪ በምድር ላይ የለም። ልክ ይህን ቃል ሲናገር መሃል ከተማ ላይ እርግጠኛ ነኝ እንደዚህ እንደ መርካቶ አይነት ብዙ ሰው የበዛበት ነው ብዬ አስባለሁ። ልክ ይህን ሲሰማ ሰው እንደዚህ ጸጥ አለ። ከተማው ድርቅ አለ። ሁሉም ወደ ልቡ ተመለሰ። ስለዚህ ወሬውም የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቅ ጀምሮ እስከ ታናሽ ድረስ ማቅ ለበሱ። ያ ሁሉ ክፋት አንድ ጊዜ ጸጥ አለ። ይህንን ያደረገው ንጉሱ አይደለም። ማን ነው? ተራ ሕዝብ። ገበያው ሁሉ ቆመ፣ ሁሉ ነገር ጸጥ አለ። ያን ጊዜ ንጉሱ ሰማ ይላል። ህዝቡ ነው መጀመሪያ ንስሐ የገባው። ዛሬ የኔና የእናንተ ለውጥ፣ የኔና የእናንተ በንስሐ ውስጥ መኖር ከተማን ይለውጣል። እናገራለሁ፣ ይለውጣል። ችግሩ እኛ ስላልተለወጥን ነው። ዝም ብሎ መመላለስ ስለሆነ ነው። በትክክል እኛ ብንለወጥ፣ በትክክል ኦርቶዶክሳውያን በትክክል ቢለወጡ ኢትዮጵያ 3 ወር አይጨርስባትም ለመለወጥ። ልንገራችሁ፣ የሰማችሁ? ከዚያ ወሬው ወደ ንጉሱ ደረሰ ነው የሚለው። ምክንያቱም ከተማው ጸጥ አለ። ምንድን ነው ሲባል ነነዌ በ3 ቀን ልትገለ፣ የእንግሊዝኛው መጽሐፍ ቅዱስ በ40 ቀን ነው የሚለው፣ ይሄኛው በ3 ቀን። አንድ ጥያቄ ልጠይቅ እንግዲህ ከዚያ ከላይ አንስቶ እስከ ታች ድረስ እዚህ ከተማ እናንተ ብትኖሩ ምን ታደርጋላችሁ? ነነዌ አዲስ አበባ በ3 ቀን አደጋ ይመጣባታል ቢባል ምንድን ነው የምታደርጉት? እዚህ ያላችሁ ንገሩኝ እስቲ። እ እ ትክክል፣ ወደ ሌላ ትክክል። በቃ እንዲያ ነው የምታደርጉት። እርግጠኛ ነኝ ትኬት አይገኝም ተፈልጎ። ሁሉም ጠቅላላ ገንዘብ የሌለው ተበድሮ ምን ምን የት ነው የነነዌ ሰዎች ይህን አላደረጉም። እራሳቸው እዚያው ላይ ተለወጡ። የትም ብትሄድ አታመልጥም። የእግዚአብሔር ሀገር ያልሆነ የለም። ስለዚህ የነነዌ ሰዎች ተለወጡ። ወሬውም ወደ ንጉሡ ደረሰ። እርሱም ክፉ ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌ ውስጥ የንጉሡን የመኳንንቱ ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። የነነዌ ሰዎች ከክፋታቸው ተመለሱ ይላል። ጾም ማለት ይሄ ነው። ከክፋታቸው ጦም ብቻ አይደለም፣ ጦማቸውን አይደለም የዋሉት፣ ከክፋታቸው ተመለሱ፣ ኃጢአታቸውን ተናዘዙ ነው የሚለው። ጾም የሚባለው ይሄ ነው። ከክፋት ተመልሶ ነው። አለበለዚያ ትናንት እንዳልኩት የቁጠባ ዘዴ ነው። ለቁርስ እንኳን ታማኝ የማንሆን ሰዎች ቀልድ አንቀልድ፣ ጾም እንጾማለን ብለን እናገራለሁ ይህንን በድፍረት። ስንቶቻችሁ ስለ ቁርሳችሁ አስባችኋል? ትናንት ተነጋገርን ወዲህ እንዲህ አለ መጽሐፉ፣ እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ክብር ለአምላካችን ይሁንልን። ነነዌ ተመለሰች። የነነዌ ልብ ተለወጠ። የነነዌ መሪዎች ንስሐ ገቡ። የነነዌ አገልጋዮች ንስሐ ገቡ። ሁሉም ከትንሽ እስከ ትልቅ አንድ ልብ ነው። በእግዚአብሔር ፊት ልባቸውን አፈሰሱ። እግዚአብሔር ጸሎታቸውን ሰማ፣ ጾማቸውን ተቀበለ፣ ንስሐቸውን ተቀበለ። እንዴት ነው በዓመት 200 ዓመት 200 ቀን እየጾምን ምልክት የማያወጣ ማህበረሰብ? እንዴት ነው 16 ቀን ይህን ቤተክርስቲያን እየቆምን እያስቀደስ ምንም ነገር የማይለወጥ ከሆነ አንድ ችግር አለ ማለት ነው። ችግሩም ከእግዚአብሔር አይደለም፣ ከኛ ልብ ውስጥ ነው። ስለዚህ ዛሬ አጿጿማችን እንቀይር። አሳዛኙ ነገር ነነዌ ስትለወጥ ዮናስ አልተለወጠም። ዮናስ የሚፈልገው ነነዌ ስትቀልጥ ማየት ነበረ። በቃ እንደ ዲን ስትቀልጥ ማየት ነበር። እና ምን ይላል መጽሐፉ? ወጥቶ ከተማይቱ የሚሆንባት ላይ ተራራ ላይ ቁጭ አለ ሊያይ ማለት ነው። ከተማይቱ ስትቀልጥ ሊያይ። ግን እግዚአብሔር ምሕረት አደረገ። ዮናስ ተናደደ ይላል። ባልተከልካት ባላስተካከልካት ቅል ደርቆበት ነው። ምኑ ነው የተናደድከው ሲሉ፣ እንዴት አልናደድ? መናደድ ይገባኛል። ከሀገሬ ስደሳለሁ አልሄድም ብዬ ነበር። ይህን ፈርቼ እኮ ነው አለ። ምክንያቱም አንተ ታድናቸዋለህ ብዬ። አንተ ላልተከልካት ቅል እንዲህ ከተናደድክ ግራና ቀኛቸውን ለማያውቁ ከ120,000 በላይ ለሆኑ ለነነዌ ሕፃናት እኔ ይገደኛል አለ እግዚአብሔር። እግዚአብሔር ይገደዋል። ክብር ለአምላካችን ይሁን። ገዶት ነው እስከ ዛሬም ድረስ ያለ ነው። እስከ ዛሬም ያልጠፋ ነው ከታላቅ ምሕረቱ የተነሳ ነው የሚለው የዕንባቆም እንባ ሁልጊዜ ርኅራኄው አያልቅም፣ ፍቅሩ ዕለት ዕለት አዲስ ነው የሚለው ቃል ሁልጊዜ ልቤን ይነካዋል። ከታላቅ ምሕረቱ የተነሳ አሁንም አለ። ይህ ሁሉ የማጭበርበር ስራ ቅድም ያልነው እያለ፣ ጉቦ በሊ ዳኛ እያለ፣ አጭበርባሪ ነጋዴ እያለ፣ እኛም እያንዳንዳችን በውሸት እያለን፣ እርስ በርሳችን እየተወነጃጀልን እያለን፣ እግዚአብሔር ግን አሁንም ጠብቆናል። ክብር ለእሱ ይሁንልን። እኔ ለሕፃናት ይገደኛል አለ። ለነነዌ ገዶት፣ ነነዌም ወደ ልቧ ተመልሳ እግዚአብሔር ምሕረት ሰጣት። ትልቁ ግን ነነዌና እግዚአብሔር ሲስማሙ ዮናስና እግዚአብሔር፣ ከዛ በኋላ ስለ ዮናስ ታሪክ አናውቅም። በነገራችን ላይ ዮናስ ይሙት ይዳን፣ ከዛ በኋላ አናውቅም ታሪኩ። በእግዚአብሔር ተበሳጭቶ ከእግዚአብሔር ጋር እንደተጣላ ብቻ እናውቃለን። አንዳንድ ጊዜ እንዲህ አይነት ነገር ይገጥመናል። በአገልግሎት እያለንም ከእግዚአብሔር የምንለይበት ጊዜ አለ። ስለዚህ ልትጸልዩልን ይገባል። እኛንም ቢሆን እግዚአብሔር በእውነት ተቆጥቶ በሕይወታችን እንዳይፈርድብን። ይሄ እንግዲህ የነነዌ የአስቸኳይ ጊዜ ጾም ነው። የአስቸኳይ ጊዜ አዋጅ ጾም ነው። ሀገራችን ጦርነት በሆነበት ጊዜ፣ መከራ በሚመጣ ጊዜ፣ ድርቅ በሚመጣ ጊዜ፣ ችግር በሚመጣ ጊዜ እናደርገዋለን። ኢትዮጵያውያን ብዙ ያደርጋሉ።
በነገራችን ላይ እግዚአብሔር እንዴት አይነት ቅዱሳን እንዳሉት ልነግራቸው አልችልም። በጣም እኛ አያውቁም የምንላቸው ከእግዚአብሔር ጋር ተገናኝተው እግዚአብሔርን ዕለት ዕለት የሚያመልኩ ሰዎች እንዳሉ እናውቃለን። ምናልባት ከዚህ መካከል አሉት እግዚአብሔር። ብዙዎቻችን ልናጨረብር እንችላለን። ነገር ግን ጥቂቶች እግዚአብሔር ሰዎች አሉት። የአንዲት እህት ምሳሌ ልናገር። እንደው አንድ ቦታ ያየኋት ሁልጊዜ ልቤ ማትለይ እህት ናት። የሆነ ቦታ ቤተክርስቲያን ሄደን ከተማ ነው፣ እዚያ አደርን እና ጠዋት ቤተክርስቲያን መሄድ ነበረብን። ሌሊት ነው፣ እንደውም ጨለማ ነው። ስንሄድ ጥቅጥቅ ያለ ዱር ውስጥ ነው። እና እዚያ ዱር ውስጥ አንዲት ሴት ብቻዋን ትሰግዳለች። ጨለማ ነው። ጅብ ሊመጣ ይችላል፣ አውሬ ሊመጣ ይችላል። ግን እሷ ያ ሁሉ ምኗ አይደለም። እሷ ከአምላኳ ጋር ትነት። መኪናችን እዚህ ሄዶ ሲቆም ዞር ብላም አላየችው የለችም። እሷ ከጌታዋ ጋር ናት። ትሰግዳለች። ብጥስጥስ ያለ ጨርቅ የለበሰች ናት። ምናልባት በማህበረሰቡ ዘንድ ዝቅተኛ ልትሆን ትችላለች። በእግዚአብሔር ዘንድ ግን ከፍ ያለች ሴት ናት። እንደሱ አይነት ሚሊዮኖች እግዚአብሔር አሉት። ክብር ለአምላካችን ይሁንልን። አዎ፣ ምናልባትም ከዚህ መካከል እግዚአብሔር እንደዚህ አይነት ልብ ያላቸው ሰዎች ይኖሩ ይሆናል። በዚህ ጾም ውስጥ ራሳቸውን የሰጡ፣ ለቁርሳቸው የማያስቡ፣ ለምሳቸው የማያስቡ፣ ለእግዚአብሔር ብቻ ክብር የቆሙ ይኖራሉ ብዬ አስባለሁ። ለዚያ ነው ኢትዮጵያ የኖረችው። ለዚያ ነው እውነት እነጋገር ከተባለ እንደ ሌላው ነገር ቢሆን ኢትዮጵያ መቆም የምትችል ሀገር አይደለችም። ግን እግዚአብሔር ሰዎች አሉት። አሁንም ሰዎች አያጥፋብን እግዚአብሔር። ሁለተኛው የሞት አዋጅ የታወጀበት እንደዚሁ አስቸኳይ ጊዜ አዋጅ ነው። ይህም መጽሐፈ አስቴር ውስጥ ያለ መጽሐፍ ነው፣ ያለ ትምህርት ነው። ታሪኩን ልተርክላችሁ፣ ምክንያቱም ሰዓቱ ስለሌለኝ። ባነበው ደስ ባለኝ ነበር፣ ግን ጊዜ የለም። እና በዚያ ላይ ምንድን ነው የሆነው? እስራኤላውያን እዚህ ወደ ፋርስ ባቢሎን ተማርከው ሂደው ብዙ ምርኮኞች በዚያች ሀገር ይኖሩ ነበር። እና ሃማ የተባለ በአርጤክስስ ዘመነ መንግስት ሃማ የተባለ በአገሪቱ ሁለተኛ ስልጣን ያለው ሰው ከአንድ መርዶክዮስ ከተባለ ድሃ ዘበኛ ጋር እልክ ይገባል። መርዶክዮስ የሚባለው አይሁድ ነው። ያኛው ደግሞ አህዛብ ነው። እና መርዶክዮስ ዘበኛ ነው፣ በሩ የሚቆም ዘበኛ ነው። ድሃ በድህነት ያለ ከሰው ሀገር የመጣ ነው። እና በዚያ ሲያልፍ ሲያገድም አልሰገደለትም። በዚህ ምክንያት ያንን ሰው ብቻ ከስራ ማባረር ወይም ማስወገድ አልበቃውም። የእሱ ዘር የሆነውን በሙሉ ማጥፋት ፈለገ። አንዳንድ ሰዎች እንደዚህ ናቸው። እየሰማችሁ ነው። አንዳንድ ክፉ ሰዎች ድሆችን እንደው በድህነታቸው ቀጥተው እንኳን መተው አይፈልጉም። ዘር ማንዝራቸው እንዲጠፋ ነው የሚያደርጉት። ስለዚህ ንጉሱን አንድ ነገር እንዲያደርግ አደረገው። ምንድነው የሆነው? አይሁድ የተባለ ሕዝብ ከሀገሪቱ የተለየ ክፉ ሕዝብ አለ። ይህ ሕዝብ ካልጠፋ፣ ምንም እኮ የተደረገ ነገር የለም። ይህ ሕዝብ ካልጠፋ መንግስትህ አይጠናም አለ። እንዲያው አንዱን ላነበ ይሆን? ሐማም ንጉሡን አርጤክስስን አንድ ሕዝብ በሕዝብ መካከል በመንግስት ሀገሮች ሁሉ ተበትኗል። ሕጋቸው ከሕዝቡ ሁሉ ሕግ የተለየ ነው። የንጉሡን ሕግ አይጠብቁም። ምንም ማስረጃ የለም። ንጉሡም ይተዋቸው ዘንድ አይገባውም። ተበትነዋል። በምድሪቱ ያሉት አይሁድ የሆኑ ሁሉ የንጉሡ ጠላቶች ናቸው ብሎ ነው ያስቀመጠው። ስለዚህ ንጉሡ ሊተዋቸው አይገባውም እና ምን ይደረግ? ንጉሡ ቢፈቅድ እንዲጠፉ ይጻፍ። እኔም ወደ ንጉሡ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሰሩ እጅ እመዝናለሁ። እነዚህ ሰዎች የሚጠፉበት በጀት ማለት ነው። እነዚህን ሰዎች ለማጥፋት 10,000 መክሊት፣ አንድ መክሊት የአንድ ሰው የ20 ዓመት ደመወዝ ነው። በዚያ ዘመን አንድ መክሊት ማለት አንድ መክሊት የአንድ ሰው የ20 ዓመት ደመወዝ ነው። እስቲ በዛሬ አስቡት። አንድ ትልቅ ደመወዝ ስንት ነው እዚህ ሀገር? በጣም ትልቅ የተባለው 100,000 ይሆናል በወር የኢትዮጵያ ብር። የዚያ የ20 ዓመት ማለት ነው 10,000 መክሊት።
የ10,000 መክሊት አንድ ሆስፒታል ይሰራ ነበር። ግን ለምን እንዲውል ተባለ? ለሰው መግደል። እየሰማችሁ ነው። ስለዚህ መገደል አለባቸው ተባለ። ምንድን ነው የሆነው? ንጉሱ ፈቅጃለሁ፣ ትእዛዙ ይፈጸም፣ አንተ አድርገው፣ ከዛሬ ጀምሮ ወስን። ወዲያው አዋጁ ታወጀ። ነገሮች ሁሉ ተስተካከሉ። በዚህ 3 ቀን ከህንድ እስከ ኢትዮጵያ ነው የሚለው። ኢትዮጵያ ብቻ ነው በዚያን ጊዜ ይህ አይነት አዋጅ ያልታወጀባት። ክብር ለአምላካችን ይሁን። በእውነት መቼም አንዳንድ ጊዜ የኢትዮጵያ ታሪክ በጣም የሚገርም ታሪክ ነው። አንዳንድ ጊዜ መጽሐፍ ቅዱሱ ራሱ ይገርመኛል። እንዴት አድርጎ በቃ የሆነ አንድ ታላቅ ነገር ካለ እንደምንም ብላ ኢትዮጵያ ስራጡ ትገባለች። ስሟ ይጠራል እንደምንም ብሎ። ሙሴ እግዚአብሔርን ሕዝብ አዳነ፣ ሚስቱ ኢትዮጵያዊት ነበረች ይላል። ብድግ ብሎ እኮ ነው። እነዚህ ደግሞ ሊያልቁ ነበረ። ከህንድ እስከ ኢትዮጵያ ባሉ 127 አገሮች ታወጀ ነው የሚለው። ኢትዮጵያና ህንድ ግን እንትን አይልም። እስከ የሚለው ነገር ኢትዮጵያ ለብቻ ናት። በዚያን ጊዜ የሚተርፍ ሰው ኢትዮጵያ ውስጥ ያለ አይሁድ ብቻ ነው። ሌላ ሀገር ያለ አይተርፍም። ሁሉም ይታጨዳል። እና በዚህ ጊዜ ግን አስቴር የምትባለዋ የንጉሱ ሚስት ነበረች። እሷ አይሁድ ነበረች። አንዳንድ ጊዜ ሰይጣን አይምሮን ይወስድባችኋል። ሰውየው ይህንን ሲያውጅ አስቴር አይሁድ መሆኗን ረስቷል። ንግስቲቱ እኮ እዚህ አለች። የንጉሱ ሚስት እኮ አብሮ ሊገል ነው። አይሁድ የተባለ ሁሉ እንዲሞት እኮ ነው። ማን ጭምር? የንግስቲቱ የንጉሱ ሚስት ጭምር። አቤት አቤት አቤት! ሰይጣን እኮ እንዴት ይቀልዳል መሰላችሁ በሰው። እንዲህ ነው የሚያደርጋችሁ። አንዳንድ ጊዜ የማትችሉትን ሊያጠፋችሁ ሲፈልግ የማትችሉትን ወስዶ ትላል። ስለዚህ እሷ ምን አለች? መርዶክዮስ ላከባት። ይኸው ህዝብሽ ሊያልቅ ነው፣ አንድ ነገር አድርጊ አለ። እሷ በንግስትነቷ አልተመጻደቀችም፣ ወይም ደግሞ ምንም ነገር አላደረገችም። 3 ቀን ስጡኝ ነው ያለችው። እናንተም ጹሙ፣ እኔና ደንገጠሮች 3 ቀን እንጾማለን። ሕግ ባይፈቅድልኝም እገባለሁ፣ ገብቼ ለንጉሱ ነግረዋለሁ ብላ መጀመሪያ ጾም ጾመች። 3 ቀን ሳትበላ ሳትጠጣ መሬት ላይ ተኝታ ተንበረከከች። በነገራችን ላይ መጽሐፈ አስቴር ውስጥ እግዚአብሔር ስሙ አይጠራም። የለም። ስሙ ሳይጠራ የሰራበት መጽሐፍ መጽሐፈ አስቴር ነው። እና አሁን እንግዲህ ነገ መርዶክዮስ ሊሰቀል ተዘጋጅቷል። ግን ሐማ ደስ ብሎታል። ገንዘቡ ሞልቶ ተበትኗል። አዋጅ ታውጇል። በዚያ በአደባባዩ ታውጇል። ከተማይቱ በሙሉ አንድ ጊዜ ጨለማ ሞልታለች። አንድ ሕዝብ ሊያልቅ ተወስኖበታል። ነገር ግን ይቺ ሴት በእግዚአብሔር ፊት ጸሎት ጸልያ ነበር። ወገኖቿን ሁሉ እናንተም ጹሙ እኔም እጾማለሁ ብላ ነበር። ይሄ የአስቸኳይ ጊዜ አዋጅ ነው። ሞት የተፈረደበትን ሕዝብ ይዛ በእግዚአብሔር ፊት ቀረበች። እኔ ጋር ናችሁ? አዎ። ዛሬ እኔና እናንተ እውነት እነጋገር ከተባለ ይህን ፖለቲካ የሚለኝ ሰው ካለ የፖለቲካን የማያውቅ ሰው፣ በዓለም ላይ ያሉ ሚዲያዎች እንኳን ሳይቀር አምፀውብን ነበር። በሐሰት አገራችን ሊያጠፉ ተነስተው ነበር። ግን ምናልባትም እንደ አስቴር ያለች አማኝ፣ እንደናንተ ያሉ 24 ሰዓት በእግዚአብሔር ፊት የምትቆሙ፣ ጨለማ የማይገድባችሁ፣ ዝናብ የማይበግራችሁ፣ ምናልባት ከዚህ ውስጥ ያላችሁ ቅዱሳን እግዚአብሔር ጸሎታችሁን የሰማ አትርፎናል። ክብር ለአምላካችን ይሁንልን። እና እሷ ጾመች። እግዚአብሔር ጾሟንና ጸሎቷን ሰማ። ንጉሱ ምን ላድርግልሽ አላት። ምሳ ልጋብዝህ አለች። ከማን ጋር? ሐማም መጥቶ እንዲጋበዝ ምሳ አለችው። ገዳዩን እኮ ነው። ሐማም ሰው እንዲገኝልኝ እና ሐማ ተደሰተ። ግን ለሚስቱ ሄዶ ይላል ታሪኩ፣ ለሚስቱ ሄዶ ምን ይሆናል ነገ የተጠራሁት እኔ ብቻ ነኝ ከንጉሱ ግብዣ፣ ግን ምን ይሆናል ያ መርዶክዮስ በሕይወት እያለ የእኔ ግብዣ ምንድን ነው አለ። እና ምን ችግር አለች አለ ሚስቱ። እሱን ሰቅለህ ወደ ምሳው ትሄዳለህ አለችው። እና በበነጋው እሱን ሰቅሎ ወደ ምሳው ሊሄድ ሌሊቱ አልነጋም። በዚያ ቀን ንጉሱ እንቅልፍ አጣ ይላል መጽሐፉ። አቤት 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 እግዚአብሔር ሲሰራ፣ አቤት የእኛ አምላክ ሳይናገር እንኳን ሲሰራ፣ ስሙ ሳይጠራ እንኳን ሲሰራ የእኛ አምላክ።
እና በዚያን ጊዜ ንጉሱ እንቅልፍ አጣ። ከዚያ እንዲሁ ምን ማድረግ ይሻለኛል ሲል ትዝ ሲለው ለምን የመንግስቴን ዜና መዋዕል አላነብም? እስኪ አምጡልኝ። ሲመጣ ያ ነፍሰ ገዳይ እየተባለ ንጉሱን ከሞት ያተረፈ ሰው ነው። ነገር ግን ደግሞ ማንም ዞር ብሎ ያልጠየቀው ድሃ ሁልጊዜ በዘበኝነት የሚገኝ ታማኝ ሆኖ የራሱ ወታደሮች ሊገሉት የነበረውን ንጉሥ ከሞት ያተረፈው ዘበኛ ማንም ሳይጠይቀው ነገ በእንጨት ላይ ሊሰቀል። ስንት መርዶክዮሶች አልቀዋል በእንደዚህ አይነት በታማኝነታቸው ክፉ ሰዎች ነገር ሰርተው የራሳቸው ጥቅም ስለተነካባቸው ብቻ ስንት መቃብራቸው እንኳን ያልታወቁ ስንት ንጹሐን ኢትዮጵያውያን መርዶክዮሳውያን አሉ። አቤት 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 አቤት! እግዚአብሔር ይቁጠራቸው። ልብ ይሰብራል። ይሄ ሰው አንቦ ሲጨርስ እንዴት ነው መርዶክዮስ የሚባል ዘበኛ አለ? አዎ አለ። ምንም አልተደረገለት። አሁን ከበሩ ማን አለ? ነግቷል ሌሊቱ፣ ግብዣውን ሊጋበዝ እናም ደግሞ መርዶክዮስን ሊሰቅል ሐማ በሩ ላይ ነበረ። ተጠራ ሐማ፣ ናግባ ተባለ፣ ገባ። ንጉሥ የሚወደውንና የሚያከብረውን ምን ቢያደርግለት ይሻላል ብሎ ይመክረዋል። ዞር ብሎ አየ፣ ማን አለ ከኔ ሌላ አለ። ለራሱ ትልቁን ነገር ሰጠ። ንጉሥ የሚያከብረውን በንጉሱ በቅሎ ላይ ያኑረው፣ የንጉሱን ዘውድ ይጫንለት፣ የንጉሱን ልብስ ያልብሰው፣ በከተማ ንጉሥ ያከበረውን እንዲህ ያደርጋል ብሎ ይታወጅለታል። በሊችን አንድም ሳታስቀር እዚህ በሩ ላይ ያለውን መርዶክዮስን ጥራውና ይሄን አድርግለት አለው። ሊሰቅለው የነበረውን እኮ ነው። ቀኑ ከመምሸቱ በፊት በዚያው ቀን በዚያው ሰዓት ያ ቀኑ ነግቶ ከመምሸቱ በፊት ሐማ በመስቀል ላይ ሲሰቀል መርዶክዮስ በተሸለመች በቅሎ ከተማውን ይዞር ጀመር። እንዲህ ነው የሚያደርገው። እንደዚህ ግልብጥ ነው የሚያደርገው። የኔና የእናንተ አምላክ ታሪኩን ሁሉ ግልብጥብጥ ነው የሚያደርገው እሱ። ነገር ግን እነ መርዶክዮስ እነ አስቴር አንድ ነገር ሰርተው ነበር። ከክፋትና ከተንኮል ከታይታ ያለፈ ጾም ጾመው ነበር። በእግዚአብሔር ፊት ልባቸውን አፍሰው ነበር። እግዚአብሔር ጸሎታቸውን ሰማ፣ እናም ከሞት አተረፋቸው። ይሄ አንደኛው ነው። በመጨረሻ አንድ ነገር ልናገርና ልደምድም። እንዲያውም ሃይማኖታዊ ጾም የጾሙ ሁለት ሰዎች አሉ። አንዱን ብቻ ተናግሬ ልደምድም። አማኞች ጾማቸውን በሚጾሙበት ጊዜ የሕዝባቸውን ኃጢአት በእግዚአብሔር ፊት ይዘው ቀርበዋል። ዛሬም እኔና እናንተ እሱን እንድናደርግ ነው የምፈልገው። ይሄ በስደት ሁለቱም በስደት የሚኖሩ አማኞች ናቸው። ሀገራቸው ተወሮ በስደት ሀገር የሚኖሩ አማኞች ናቸው። ነገር ግን በስደቱ ነው ሕዝባቸውን ያስቡ ነበር፣ ስለ ሀገራቸው ያስቡ ነበር። ሐማ ጠጅ አሳላፊ ነበር ይለዋል። የመጠጥ ቤት ኃላፊ፣ የንጉሱ የመጠጥ ቤት ኃላፊ ማለት ነው። እና እንደ አጋጣሚ እረፍት ወጥቷል። እና እረፍት ወጥቶ ከንጉሱ ከስራ ወጥቶ ከሀገሩ የመጡ ሰዎች አገኘ ይላል መጽሐፉ። እና ጠየቃቸው። እርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ። ምን ይል ነበር አለ? አቤት፣ በማን ፊት? በሰማይ አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምሕረትህን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ እኔ ባሪያ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህ ይከፈቱ። ጾም አለ። እንደገና ምን አለ? አቤት፣ ጸሎት አለ። እንደገና ሌላ ምን አለ? ኑዛዜ አለ፣ ንስሐ አለ። ሶስቱን ነገሮች ነው አስተባብሮ የሚለው። ምን ይላል? የምጸልየውን ጸሎት ትሰማ ዘንድ ዓይኖች ይከፈቱ። በአንተ ላይ ያደረግነው የእስራኤል ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት በድለናል። እኛም በአንተ ላይ እጅግ ክፉ ሥራ ሰርተናል።
ለባሪያ ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜም ብትጠብቁ ብታደርጓትም ከእናንተ ዘንድ እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ሰበስባችኋለሁ፣ ስሜ ወደሚኖርበት እጠራችኋለሁ ያልክ አምላክ ሆይ ዛሬም በፊትህ በጾምና በጸሎት በንስሐ ሆኜ ቀረብኩኝ አለ ነህምያ። ብዙ ጊዜ እኛ አንተ እግዚአብሔር ምን አድርገን ይሆን ነው የምንለው እንጂ እግዚአብሔር ሆይ በድለናል የሚል ብዙ ሰው አላየም። እንደው ይህች ሀገር ምን አድርጋ ነው ነው የምንለው። እንዴ እንዴት ነው? እስቲ ዘወር ብለን ታሪካችን እናነብ። በአደባባይ እግዚአብሔር የለም ብለን የካድን እኛ አይደለን እንዴ? በአደባባይ አንድ ጊዜ አባቶቻችን 60 ሰው አጭደን የፈከርን እኛ አይደለን እንዴ? በአደባባይ ምንም የማያውቁ ሕፃናትን ጭንቅላታቸውን በጥይት እያልን የገደልን እኛ አይደለን እንዴ? ስንቶቹ በ torture ተደርገው አይምሯቸው ፈዞ እግራቸው ሰሎ እጃቸው ሰሎ ከጥቅም ውጭ የሆኑ ወጣቶች ያሉባት አገር አይደለች እንዴ? ስንት ፍርደ ገምድል ዳኞች ቤታቸውን ንብረታቸውን ዘርፈውባቸው አብደው የቀሩ ወጣቶች ቤቶች የፈረሱ ቤቶች ስንቶች አሉ። እግዚአብሔር ያንን አይቆጥርም ወይ? እስቲ ሁላችንም እስቲ ወደ ሀገራችን የሀገራችን ታሪክ እስቲ እናስብ። እንደዚህ ብለን እንጸልይ። ልክስ ጌታ ሆይ በድለናል። በዚህ ጾም በዚህ 16 ቀን ቢያንስ ቢያንስ የሰራ እኛ እንኳን ባይሆን በምድሪቱ የተሰራውን ኃጢአት እየተናዘዝን በእግዚአብሔር ፊት መቆም አለብን ወገኖቼ። ያ ካልሆነ ጾም አይደለም። ሰምታችሁኛል? ያ ካልሆነ ጾም አይደለም እየጾምን ያለ ነው። እንዲሁ ቀልድ ነው። ልክ ያ ፈሪሳዊ እኔ 16 ቀን እጾማለሁ፣ እንደገናም ደግሞ በሕግ ቀን ሙዳየ በረከት እጥላለሁ እና 6 ሰዓት ቆይቼ ምሳዬን እበላለሁ፣ እንደኔ ያለ ጻድቅ አለ አትበሉ። አዲስ የመነኮሱ መነኩሴና አንድ ዲያቆን አንድ ቤት ይኖራሉ አሉና እና አዲስ መንኩሶ መነኮሴ ይጸልያሉ። ይቅር በለኝ እግዚኦ መሐረነ እግዚኦ መሐረነ፣ አቤት የጋድሚያ ተጋድሞ እግዚኦ መሐረነ እግዚኦ መሐረነ እግዚኦ መሐረነ እግዚኦ፣ እንዲሁ ቅስቅስ አይልም። እግዚኦ መሐረነ እግዚኦ መሐረነ እግዚኦ መሐረነ፣ እንዲሁ ትንሽ እንኳን እግዚኦ መሐረነ እግዚኦ መሐረነ። አቤት ድሞ ዲያቆን ሊባል እና ለካ ዲያቆኑ ይሰማል። እሟይ ዝም ብለው ይጸልዩ ነገር ስራ አያዋጣም ይባላል። ጸሎታችን የነገር ስራ ጸሎት ነው። እንደዚህ አይደለም። ስለ ሌሎች አንጨነቅ። እስቲ ስለ ራሳችን በምድሪቱ ላይ ስለተደረገው ነገር እስቲ በዚህ ጸሎት እንትን። ስለዚህ እግዚአብሔር ሰማው ነው የሚለው። እግዚአብሔር ጸሎቱን ሰማው። ሄዶ ከተማይቱን አደሰ፣ ምድሩ ሕዝቡን ለወጠ። በዚያ ጸሎት ላይ እግዚአብሔር ከእሱ ጋር ነበር። ንጉሱ የሚፈልገውን እንዲጠይቅ የሚፈልገውን ከንጉሱ እንዲጠይቅ ነበር የጾመው። ንጉሱም ፈቀደለት። ምንድን ነው የምትፈልገው ነው ያለው። ወደ ሀገሬ እንድሄድ ነው። ፈቅጄልሃለሁ ነው ያለው። ያ ጾም እንደገና እስራኤልን ኢየሩሳሌምን አድሷል። ዛሬ ስንት የፈረሰ ቤት፣ ስንት የፈረሰ ሕይወት፣ ስንት የምንጸልይበት ነገር አለ። ብዙዎቻችን በእግዚአብሔር ፊት የምንናዘዝበት ነገር አለ ወገኖቼ። ስለዚህ በዚህ በጾም በእግዚአብሔር ፊት የምድሪቱን ኃጢአት ይዘን መቅረብ አለብን። የተደረገው ነገር ብዙ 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 ነገር ተደርጓል። ደግሞ ክርስቲያን ነን እንላለን እኮ፣ ክርስቲያን ነን እንላለን። ግን ክርስቲያን የማይሰራው ስራ ይሰራል በዚህ ምድር ላይ። ስለዚህ እንናዘዝ በቤተ ክርስቲያናችን። እየሰማችሁኝ ነው? እያንዳንዳችን ነው መናዘዝ ያለብን። እያንዳንዳችን ነው በእግዚአብሔር ፊት መቆም ያለብን። የመጨረሻ ዳንኤልን አንብቤ ልጨርስ። እንዲሁ ዳንኤል የሚባል ነቢይ በሰው ሀገር ይኖር ነበር። ምድሪቱ በድላ በሰው ሀገር ሂዶ ኖረ። ስጾም ነው የሚለው። ልክ እንደኛ አሁን እንደኛ ሰባት አይነት ጾሞች አይደል ያሉት? ከሰባተኛው ከስድስተኛው በአንዱ ስጾም ነው የሚለው። በምጾምበት ጊዜ በእግዚአብሔር ፊት የሕዝቤን ኃጢአት ይዤ ቀረብኩ ነው የሚለው። የሕዝቤን ኃጢአት እንዲህ ይላል፣ ማቅ ለብሼ በአመድም ላይ ሁኜ ስጾም፣ እኔ ጋር ናቸው። እስቲ እኔ ጋር በሉ። ማቅ ለብሼ አይሰማም። በአመድም ላይ ሁኜ ስጾም እጸልይና እለምን ዘንድ ፊቴን ወደ አምላክ አቀናሁ፣ ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኃጢአት ሰርተናል። እስቲ በሉት አብራችሁ። አይሰማም፣ አይሰማም። በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድ ፈቀቅ ብለናል። በስምህ ለነገሥታቶቻችን ለአለቆቻችን፣ ኧረ አይሰማም። ነገስታትና አለቆች፣ ነገስታት ለካ አታውቁም የዛሬዎቹ ሰዎች። በስምህ ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ይኸው ሁላችንም ነን፣ እላይ አንስቶ እስከ ታች ድረስ ሁላችንም ተጠያቂ ነን። እየሰማችሁኝ ነው? በቄስ አታማካይ፣ በጳጳስ አታማካይ፣ በሰባኪ አታማካይ፣ በዘማሪ አታማካኝ። አንቺም አንተም ሁላችንም እኩል ነን። በዚህ ምድር እስካለን ድረስ ለተደረገው ነገር ተጠያቂ ነን። ለልቅስ ተንበርክከን በእግዚአብሔር ፊት ኃጢአት ሰርተናል፣ አዎ ጌታ ሆይ ይቅር በለን እንበል በዚህ ጾም ውስጥ። እየሰማችሁኝ ነው? ይሄን እንድናደርግ ያስፈልጋል። አሁን በእመቤታችን ስም የሚጾም ጾም ነው። የጾሙት ሐዋርያት ናቸው። እነሱ የፈለጉት ነገር ነበር። የፈለጉትን ነገር አምላካቸው አድርጎላቸዋል። እኔና እናንተ ሐዋርያት የፈለጉትን አይደለም የምንፈልገው። ሐዋርያት የእመቤታችንን ቅዱስ ሥጋ ነበር የፈለጉት። ያ already አድርጓል። አሁን እሱ በሰማይ አለ፣ ተከብሯል። እኔና እናንተ ግን ይህን ጾም ደግመን ስንጾመው ሌላ ጥያቄ አለ ከልባችን። ይህን ጥያቄ ነው መጠየቅ ያለብን። ዛሬ ምድራችን ዓለም አድሞባታል። እኛም እያንዳንዳችን እየተባላን ነው። ልብ አጥተናል፣ አይምሮ አጥተናል። እያንዳንዳችን ጥላቻ፣ ጥጭት፣ ጠብ፣ ጭቅጭቅ፣ ግድያ፣ ጉቦ በልነት፣ አድሏዊነት ሞልቷል በምድሪቱ። ይህንን እንጸየፍ፣ ይህንን እንጸየፍ። ይህንን ካልተጸየፍን፣ ይህንን ከውስጣችን ካላወጣን እንዳልኩት ቁጠባ ዘዴ ነው እንጂ ትምህርት ጾም አይደለም እየጾምን ያለ ነው። ስለዚህ ዛሬ ይሄ እነዚህን አራት ሰዎች፣ አንድ የአስቸኳይ ጊዜ አዋጅ፣ ሁለት ሰዎች ነው የጠቀስነው። ሁለት አካላት የነነዌ ሰዎችና የአስቴር ዘመን ሰዎች፣ እንደገና ሁለት ነህምያና ዳንኤል የተባሉ ለሕዝባቸው የሕዝባቸውን ኃጢአት ይዘው በጾማቸው ጊዜ በእግዚአብሔር ፊት ያለቀሱ መልስ የሚያገኙ ሰዎች ናቸው። ዛሬ እኔና እናንተ እናደርጋለን። ነገ የሃይማኖት ጾም ምን መሆን እንዳለበት እንወያያለን። እኛ የምንጾመው አሁን ሃይማኖታዊ ጾም አይደለም አይደለ እንዴ? እንዴ ምነው ዝም አላችሁ? አዎ፣ ምናልባት ለምን እንደምንጾም እኮ ግራ የሚገባና ነው። ሲጾም ስላገኘ ነው እያልኳችሁ ነው። ሲጾም ስላገኘ እንጾማለን። በቃ እንጀምራለን። ሲጀመር ምግብ እናቋርጣለን። ሲጨረስ ምግባችንን እንቀጥላለን። አለቀ። ምግብ ቅያሬ እንደዛ አይደለም። እግዚአብሔር አምላካችን የነ ዳንኤልን፣ የነ ነህምያን፣ የአስቴርን፣ የነነዌን ጾም ተቀብሎ ልባቸውንና አእምሯቸውን ለውጦ መልስ እንደሰጣቸው ሁሉ ዛሬም ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የእኛ ጾም ነው ይሄ። አማኞች እግዚአብሔር የጾምነው ጾም በፊቱ ሞገስ አግኝቶ የተወደደ መስዋዕት ሆኖ ለምድሪቱ በረከት እንዲሆን የእሱ ፈቃድ ይሁንልን። ይቺ በደም በደም የጨቀየች ምድር በእግዚአብሔር ምሕረት ትታጠብ። የእሱ ፍቅር የእሱ ይቅርታ ምድሪቱን ይጎብኛት። ምሕረቱ ቸርነቱ አይለየን። የአባቶቻችን አምላክ ያስተማረን የገሰጸን የአባቶቻችን አምላክ ክብር ምስጋና ይግባው። ስለሰማችሁ እግዚአብሔር ይስጥልኝ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ተመልካቾቻችን እንዲህ እንዲህ እያልን ወደ መርሃ ግብራችን ፍጻሜ ደርሰናል። እናንተም በመርሃ ግብራችን ደስ እንደተሰኛችሁ ባለሙሉ እምነት ነን። በመርሃ ግብሮቻችን ላይ አስተያየት፣ ሀሳብ ካላችሁ ይሄ ይጨመር፣ ይሄ ይቀነስ የምትሉት ካለ በተለያዩ መንገዶች እንዲሁም ቅድም እንዳልናችሁ ወይም ወደ ተቋማችን በአካል በመምጣት ሀሳብ አስተያየታችሁን ልታቀርቡን ትችላላችሁ። እንዲሁም በፌስቡክ ገጻችን እንዲሁም በዩቲዩብ ገጻችን በ comment ሳጥን መስጫው ላይ ሀሳብ አስተያየታችሁን ማቅረብ ትችላላችሁ። እሺ፣ እናመሰግናለን። ውድ ጊዜያችሁን ሰውታችሁ ከኛ ጋር የሰንበተ ክርስቲያን የተሰኘው መርሃ ግብራችንን ወደ ተመልካቾቻችን እንድናደርስ አብራችሁን ስለነበራችሁ በዝማሬም ስላገለግላችሁን በተመልካቾቻችንና በጣቢያው ስም ከልብ እናመሰግናለን። ያው በመጨረሻም አንድ ዝማሬ ዘምረን መርሃ ግብራችንን የምንዘጋ ይሆናል። ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ እንድትቆዩ ከወዲሁ እየጋበዝን እኛ ከወዲሁ አበቃን።
በኪዳንሽ ጥላ ተጠልዬ ጭንቀቴ ራቀልኝ አንቺን ብዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ። የምታበሪ እንደ አጥቢያ ኮከብ ኪዳነ ምሕረት የነፍሴ ወደብ ሀገሬ አንቺ ነሽ መጠለያዬ፣ ከዓለም እሳት መከለያዬ፣ ከዓለም እሳት መከለያዬ። በኪዳንሽ ጥላ ተጠልዬ ጭንቀቴ ራቀልኝ አንቺን ብዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ። መግቢያ መውጫዬ ደጄ ተጠርጓል፣ የሚያስነክሰኝ ቁስሌ ጠጓል፣ ያስጎነበሰኝ ጠፍቷል አፍረቴ፣ አንቺ ስላለሽ በደሳሳው ቤቴ፣ አንቺ ስላለሽ በደሳሳው ቤቴ። በኪዳንሽ ጥላ ተጠልዬ ችግሬ ራቀልኝ አንቺን ብዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ። የሚያንጸባርቅ ገጽሽ አብርቶ ፈካሽ ጎጆዬ ብርሃንሽ ገብቶ ጨለማው የለም ጠፍቷል ጭጋጉ፣ በእቅፍሽ አለው ሽሮልኝ በጉ፣ በእቅፍሽ አለው ሽሮልኝ በጉ። በኪዳንሽ ጥላ ተጠልዬ ችግሬ ራቀልኝ አንቺን ብዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ፣ ኪዳነ ምሕረት ጥላ ከለላዬ፣ ጥላ ከለላዬ። ያለፈው ዘመኔ ይበቃኛል፣ ያለፈው መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል።